እንጂ በሳይንስና ቴክኖሎጂ በሀብት ካሁን የተሻለ ሆኖ ነው እንዴ ምርጥ ትውልድ? ስለዚህ ምርጥ ትውልድ ብለን እኛ የምንመዝነው መመዘኛችን ስብዕና ነው፣ ጨዋነትን ነው። እንደ ዑመር ብን ኸጣብ ረዲየላሁ ዐንሁ ሰዎችን አስተኝቶ ከተማ ለከተማ የሚዞር፣ በጠራራ ፀሐይ ገበያ ላይ ሄዶ ደክሞት የሚተኛ፣ በጠራራ ፀሐይ ቤተ መንግስት የሌለው፣ እንዲህ አይነት ስርዓት ትልቅ ያለው ምንድን ነው? መሪዎች ለህዝቦቻቸው ኻዲም ስለነበሩ፣ ራሳቸውን እንደ ሻማ አቃጥለው ለሰው ብርሃን ስለሆኑ ነው ምርጥ ትውልድ ያልናቸው እንጂ የኛ አይነት አስተሳሰብ ግን ከሆነ ትልቅነት የሚባለው አውሮፓዎችን አታይም እንዴ? መንገዱ፣ መብራቱ ምናምን ይልሃል። በዚህ ነው እንደሚመዘነው። ከሴተኛ አዳሪ ቫት የሚወስዱ ሰዎችን ነው እንዴ ሀብታም የምንለው፣ ፍትህ አለ የምንለው? አሜሪካ ጋንግስተሮች አገሪቷን ቆርጥም አድርገው በልተው አገሪቷን አሜሪካ የምትባለው ሀገር በዕዳ የከተቷት ከ30 ትሪሊየን በላይ ዕዳ ውስጥ የጣሏት እኮ ናቸው መሪዎቿ። ከ30 ትሪሊየን በላይ። እንደ አሜሪካ ቫት የሚሰበስብ ሀገር የለም፣ ታክስ የሚሰበስብ ሀገር የለም። ግን መንግስቱ ድሃ ነው፣ ሁሌ በዕዳ ውስጥ ነው ያለው። የብዙ ሀገር ዕዳ አለበት። ማን ዘርፎት? ባለሀብቶቹ። ታዳጊ ሀገርንም እየዘረፉ ያሉት እነሱ ናቸው። እነሱ ገንዘብ ለማግኘት በሚሊዮኖች ሰው እንዲያልቅ የሚያደርጉ ጣጣ የሌላቸው፣ ለሰው ልጅ ምንም ርህራሄ የሌላቸው። የኔ ወንድም ደግሞ አሜሪካ ወይም ካናዳ ሄዶ ይመጣና እዛ ያለው ፍትህ ይላል። የትኛው ፍትህ ነው? ሽንት ቤት ጠርጎ መኖር የማይችልበት አጭበርብሮ እኮ ነው ቤት እዛ የሚያገኘው። በትክክል ቫት ከፍሎ ነው እንዲህ አበሻ ገንዘብ የሚያገኘው እዛ አሜሪካ ላይ? ምክንያቱም የሰራኸው ገንዘብ ለቀለብ አይሆንም። አሜሪካ ውስጥ ለቀለብ አትሆንም። System ኡን በደንብ አድርገው ዘርግተው ዘላለም ባሪያ እንድትሆን፣ አብዛኛው በሽተኛ፣ የኩላሊት በሽተኛ፣ ወገቡ በሽተኛ ነው እዛ ያለ። 8 8 ሰዓት double ሁለት ቦታ እየሰራ ያ ሁሉ ሰርቶ በ10 ዓመት መጥቶ እዚህ አንድ ቤት ይገዛና ጂንስ ለብሶ እንደዚህ እንደዚህ ይላል። በአሜሪካ ያለው ፍትህ ይላል። የትኛው ፍትህ ነው ያለው? ይሄን ገንዘብ እንዴት ነው ያገኘኸው? ታውቆ የለ እንዴ? ማን በማሸት ህጋዊ ሚስትህን ፈትቻለሁ ብሎ አመልክቶ ነው እዛ ቤት የሚያገኘው። ተፈትቻለሁ ብላ በውሸት ቤት ተከራይቶ እንኳን መኖር የማይችልበት system ነው። መታወቂያ system ዘርግቶ የሚበላው የሚጠጣውን ሁሉ የሚቆጣጠሩበት፣ የሚተነፍሰውን ሁሉ የሚቆጣጠሩበት፣ ምንም አይነት ስልጣን የሌለው፣ የሚማረውን ትምህርት እያንዳንዱን ነገር ስልክ ሲደዋወል ከማንም ሰው ጋር ማውራት የማይችልበት፣ ሁሉ ነገር የሚቀዳበት ሀገር ነው። ይሄ ነው ነፃነት። ከሚስትህም ከእናትህም ከማንም ማውራት አትችልም። ሁሉ ነገር ይሰማል። ይሄ ነው ነፃነት ያለ። ማውራት እንኳን ከፍቅረኛ ማትችልበት ሀገር። ስለዚህ እንዲህ አይነት ድንቁርና ውስጥ ገብተው በጃሂልያ ውስጥ ተጠምቀው መጥቶ አንተን እንዲህ አይነት ስልጣኔ ሲሰብኩ አይደለም፣ እኛ ይሄን አይደለም የምንፈልገው። ስልጣኔ የምንለው ቅድሚያ የሰው ልጆች ስብዕና፣ ሰው እንደ ሰው ሲኖር ተከብሮ።